ይኸውላችሁ ከቤቴ ምንም ነገር ይዤ አልወጣሁም። እግዚአብሔርን ይኸው ከፈለጋችሁ ስልኬን ውሰዱት።
ትሰሚያለሽ? እንዳመለጥሽን እንጂ እንዳያዝንሽ ለአንድ ሰው ትንፍሽ እንዳትይ።
እንዴ ይኸው ይዛችሁኝ የለ እንዴ?
ዝም ብለሽ የተባልሽውን ብቻ አድርጊ።
ቆይ አልገባኝም። ከኔ ምንድን ነው የፈለጋችሁት?
ሳንጎዳት የላክነው ለአባትሽ ለአንተ ብለን ነው በይው።
አልገባኝም። ከአባቴ ጋር ስተዋወቃላችሁ እንዴ?
ዝም በይ። ምንድነው ዝም ብለሽ ወሬ የምታወሪው?
የተባልሽውን ብቻ አድርጊ።
እኛ በድብቅ ፍቅራችንን እንኳን ብንጀምር የሆነ ቀን መታወቁ አይቀርም። ያኔ ደግሞ እንደነገርከኝ እህቴን ትገሏታላችሁ።
እንዳይታወቅና ይፋ እንዳይወጣ የምታደርገው አንቺ ነሽ። ምናልባት እሱ እንዲታወቅና ሰዎች እንዲያውቁለት ከፈለገ እኛ ዓላማችንን እስከምናሳካ ድረስ ለማንም ትንፍሽ እንዳይል ታደርገዋለሽ።
የመፍትሄ ሀሳብ ብለህ ያመጣው ነገር ምንም አላሳመነኝም።
እሺ አንቺ ሌላ ሀሳብ አምጪ።
ምን ሆናችሁ ነው ውጭ ቆማችሁት? አትገቡም እንዴ? ህያብ አንቺ ግቢና እኔ እና እሱ እናየዋለን።
እሺ እሺ
እሺ። የሮዳስን ነገር እንዴት አደረግክ?
ሁለት ሰዎችን ልኬ ያልከኝን እያደረግኩ ነው። አዝዣቸዋለሁ።
እና እስካሁን ምን አዲስ ነገር አለ? ያዟት?
ቆይ ልደውልላቸው። ሄሎ፣ እንዴት አደረጋችሁ? ምን ያዛችኋት ነው? እሺ።
ምን ተፈጠረ? ምን አለ?
ሊይዟት ብለው አመለጠቻቸው። ቦርሳዋን ጥላ ስለሄደች ስልኳን ይዘነዋል አሉኝ።
እሱ አንቺ ስልኳ ምን ያደርግልኛል? አንተ አትረባ፣ ሰዎቹ አይረቡ፣ አንድ አይነት ናቸው። ትሰማለህ? የሮዳስን ነገር ከነገ እንዳያልፍ። ሰዎች ናቸው
አይደሉም አለቃ።
አሁን ሰዎች ልጄን ተከታትለው ስልኳን ወስደውባታል። ይህ እንዲሆን ፈልገህ ነው?
አዎ አለቃ፣ ተስፋዬ እንዳይጠራጠር ብዬ ነው። ግን እሱም ማምለጧን ስነግረው ተናዶ ከነገ እንዳያልፍ ብሎኛል።
ታዲያ ነገ ልጄ ልገላት ነው?
ኧረ አልገላትም አለቃ፣ ለእሱ ሌላ እቅድ አለኝ።
ጥሩ። ከዚህ በኋላ ግን ሰዎች ልጄ አጠገብ ቢደርሱ ሰዎችንም አንተንም ተስፋዬንም ነው የምገላቸው።
እንዴ ተደብቀሽ እየሰማሽ ነበር?
አዎ። ምን ነው
ትጠራጠርኛለሽ ማለት ነው?
አልተጠራጠርኩህም።
ታዲያ ግቢ ስልሽ ለምን አልገባሽም?
አሁን እሱን ተወውና እነዚህ ሰዎች በህልውናችን እየመጡ ነው። አዲስ እቅድ ማቀድ አለብህ።
አሁንማ ችግሮቻችን የጋራ ናቸው። አቅድ ሳይሆን እናቅድ።
አብሬህ እንዳላቅድ ሌላኛውን አለቃ አላውቀውም። ምን ይፈልግ ምን ያስብ አላቅም።
ጊዜው ሲደርስ እነግርሻለሁ።
መቼ ነው ጊዜው? የኔና የዘድንግል ፍቅር ሲቆም ነው?
እሺ፣ አንደኛው አለቃ ገረመው ነው።
ገረመው ገረመው ደግሞ ማን ነው?
የሮዳስ አባት።
ምን? እና ለዛ ነው እኔና ዘድንግል አብረን እንድንሆን የማይፈልጉት?
በሮዳስ ምክንያት አይደለም አንቺና እሱ እንድትለያዩ የፈለገበት የራሱ የሆነ ምክንያት አለው። አንቺ በጓሮሽ ግቢ፣ እኔ በዚህ እገባለሁ። በድጋሚ ካየን ተስፋዬ ሊጠራጠር ይችላል።
ቢንዬ ይህን ሰሞን ልክ አይደለህም። ቆይ ምን ሆነሃል?
ምን ሆንኩ?
ቆይ በጣም ተቀይረሃል እኮ። አምሽተህ ነው የምትመጣው። መተህም ለእኔ ጊዜ አትሰጠኝም፣ አትንከባከበኝም።
ቆይ እኔ የማላውቀው አዲስ የተፈጠረ ነገር አለ?
የለም።
ታዲያ ከሌለ ምንድን የቀየረ?
የተቀየርኩ መስሎሽ ነው እንጂ እኔ ያው ነኝ።
አየህ፣ አሁን እንኳን አይኔን እያየሁ አይደለም። ቆይ ያስቀየምኩ ነገር አለ?
የለም።
እሺ፣ ቀንህ እንዴት ነበር?
ጥሩ ነበር።
ቢኒ በጣም ናፍቀኸኛል።
እኔም ናፍቀሽኛል። ቀኔ አድካሚ ነበር እና ማረፍ አለብኝ። ጠዋት እናወራለን።
ብርድ ላይ ብቻሽን ምን ትሰሪያለሽ? ወደ ውስጥ አትገቢም እንዴ?
አንተን እየጠበቅኩ።
እንዴ ምን ነው የተፈጠረ አዲስ ነገር አለ እንዴ?
አረ ምንም ነገር የለም። ባይሆን በሰላም ነው እስካሁን የቆየው።
በጊዜ መጥቻ አንቺን ከምረብሽ ብዬ እኮ ነው።
እኔን አትረብሸኝም።
ሳትፈልጊ የኔ ሁኚ ፍቅሬን ተቀበይኝ ያልኩሽ አይደል እንዴ? መቼም ከዚህ በላይ መረበሽ የለም።
የኔ ሁኚ ማለት ደግሞ ከመቼ ጀምሮ ነው መረበሹ የሆነው?
መጨቅጨቁስ ሮዳስ እኔን ታሰለቸኝ እንደነበረው እኔም አንቺን እያሰለቸውሽ እንደሆነ መስሎ ተሰምቶኝ ነው።
አላሰለቸኸኝም። ደግሞ ትንሽ ጊዜ ስጠኝ አልኩህ እንጂ ሽሸኝ አልፈልግህም አላልኩህም። ገና ለገና አልፈልግህም ትለኛለች ብለህ አእምሮህን ስላሳመንከው ሳታውቀው ከኔ እየሸሸህ ነው።
ፍራቻዬ ነዋ። እኔስ ምን ላድርግ? በአጉል ተስፋ አንቺን አንቺን እያልኩ በኋላ ብጎዳስ?
አንዳንዴ አውቀህ ነው የሚመስለኝ።
ምኑን?
አንተን ማፍቀሬን አልካድኩም፣ ግን ጥለኸኝ እንደማትሄድ እኔ ልመንበት። ለሱ ደግሞ ትንሽ ጊዜ ስጠኝ ነው ያልኩት።
ጊዜ መስጠት እኮ አይደለም የከበደኝ፣ ግን እኔም አንቺ የምንፈልገውን የፍቅር ህይወት ሳንኖር የሆነ ነገር ተፈጥሮ እኔም አንቺም እንዳንቆጭ ነው።
እኛ እስካልፈቀድን ድረስ ምንም ነገር መሀላችን አይገባም።
ለየትኛውም ሴት እንደዚህ ባጭር ጊዜ ይህን የሚያክል ስሜት ተሰምቶኝ አያውቅም። ህያብዬ በጣም አፈቅርሻለሁ።
ኧረ ጭራሽ ለሌላ ሴትም እንዲህ እንዲሰማህ ትፈልጋለህ?
በፍጹም አልፈልግም። ጨዋታሽ ራሱ ደስ ይላል። ለዛ አለሁ። ምን ነው ደበርኩሽ እንዴ?
ለምን እንደሆነ አላውቅም፣ ዓይንህን ማየት ያስፈራኛል። ደግሞ እንዲፈታ ስትል ነው እሺ የሚያምርብህ። በአንተ ኩርፋ አያምርም።
እኔም እኮ ፈታ ማለት እፈልጋለሁ፣ ግን ልቤም አይምሮዬም አንቺን ብቻ ነው የሚፈልጉት። አንቺ ደግሞ ያው
ድጋሚ ልንጨቃጨቅ እንዳይሆን። ባይሆን ደክሞሃል፣ ደክሞህ ነው የዋልከው። አላስቁምህ።
አንቺን ሳይ እኮ ድካሜም ሀዘኔም ይጠፋል።
ዘድንግል።
ይቅርታ፣ በጣም ስሜቴን መቆጣጠር አቅቶኝ እኮ ነው።
እሺ በቃ አሁን መሽቷል፣ እንግባ።
ማታ በሰላም አልገባችም እንዴ?
ቢኒዬ ጸበል ቀድተህ አምጣልኝ እስኪ።
እሺ። በቃ እኔ ልወጣ ነው።
ማታ ማምሸት ስለማይቀር አሁን ትንሽ ብናወራ ደስ ይለኛል።
ስለምን እናወራለን?
ስለ እኔና ስለ አንተ ነዋ። ደግሞ እንደ ድሮ እንዴት እንደምትወደኝ ንገረኝ እስኪ።
ምን ያህል እንደምወድሽማ ታውቂያለሽ እኮ።
አውቃለሁ፣ ግን አሁን መስማት ፈለግኳ።
እወድሻለሁ። በቃ ሁሌም ነው። ማታ ስመጣ ምን ይዤልሽ ልምጣ?
ምንም አልፈልግም። አንተ ብቻ በሰላም ና።
ባዶ እጄንማ አልመጣም። በቃ በእኔ ምርጫ ይዤልሽ እመጣለሁ። ለማንኛውም አሁን ልሄድ ነው።
እሺ።
ደህና ዋይ።
አትስመኝም?
ቻው። በቃ።
እንዴት አደርሽ ቆንጂት?
እንዴት አደርክ?
ዛሬ ሰው ሁሉ የት ሄዶ ነው?
እማማ አንድ ቦታ ደረስ ብዬ ልምጣ ብላ ወጥታለች።
እና ቁርስ ሰርተሻል ወይስ አብረን እንስራ?
ዛሬ ስራ የለህም እንዴ?
አለ፣ ግን ከሰዓት ነው የምወጣው ብዬ ነው።
እሺ በቃ ቁርስ ልስራልህ።
አይ አሁንማ በላው እኮ።
እንዴት?
አይንሽ ነበር የራበኝ በላ።
እኔም ማሳፈር ስራዬ ብለህ ተያይዘኸዋል።
ምን ላርግ፣ ላስብበት ያልሽኝ ፍቅሬን እኮ ቶሎ እንድታስቢ ከረዳሽ ብዬ ነው።
ባትልም እየፈጠነ ነው።
ከልብሽ ነው?
መቼም አንተን ለማሽኮርመም ብዬ አይደለም የተናገርኩት።
እንዳፈጣጠኑ ከሆነ መቼ የሚደርስ ይመስልሻል?
ፈጥኖ እንደሚደርስ ከተነገረ በቂ ነው። አንተ ተዘጋጅተህ መጠበቅ ብቻ ነው ያለብህ።
እሺ።
እንዴት አደርክ?
አለሁ።
አሁንም እንደተቀየምከኝ ነው እንዴ?
ለምን እቀየማለሁ? ወንጀሉን የሰራው አንተ እንጂ እኔ አይደለሁም እኮ። መቼም ልጅህ ነኝና እንደ ልጅነቴ አባቴ ወንጀለኛ ባይሆን ደስ ይለኝ ነበር። ከሆነ ግን ምን አደርጋለሁ?
ልጅቷ በሕይወት ስላለች ይቅርታዬንም ካሳዬንም ሰጣታለሁ።
የረፈደ ካሳ ባደረስክባት አደጋ የተሰቃየችውን ስቃይ ያጠፋላታል? ይሄ የቆየ ይቅርታ ተኝታ ያሳለፈችውን ጊዜ ተካላታል?
ታዲያ ምን አድርግ ነው የምትለኝ?
ሁሉም በጊዜው ነበር መሆን የነበረበት። ለማንኛውም ለሚመጣብህ ነገር ተዘጋጅተህ ነው መጠበቅ ያለብህ።
አልገባኝም።
አንተ ይቅርታና ካሳን ይዘህ ስትሄድ፣ እነሱ ግን ምንም ሳይፈልጉ ላጠፋው ጥፋት እንድትቀጣ አሊያም እንድታሰር ይፈልጉ ይሆናል።
መቼም አጥፍቶ ተጸጽቶ ይቅርታ እንደመጠየቅ ትልቅነት የለም።
የሰራኸው ወንጀል አልበቃ ብሎ ነው ሌላ ወንጀል ካልጨመርኩ የምትለው?
አልገባኝም።
ሮዳስን ለማስገደል እየሞከርክ እንደሆነ እናውቃለን። ይህን ነገር አቁም፣ ካለበለዚያ እኛ ጋር ብዙ መረጃ እንዳለ ታውቃለህ። አሁን ደግሞ አዲስ እያስመጣ ያለውን ጊዜያዊ የደባቸው ምርቶች እንዳሉ ደርሰንበታል። እሱንም ለልጅ እንዳንልክለት ተጠንቀቅ።
በምን አወቃችሁ?
ያን ሁሉ መረጃ ሰጥተንህ ከኛ የሚደበቅ ነገር እንደሌለ እስካሁን አለማወቅህ ይገርማል።
አለቃ፣ ይህንን ነገር የግል ጉዳይ ነው። ከቻላችሁት ለእኔ ተውልኝ።
የምንተውልህ ጊዜ አሁን አይደለም። አሁኑን ሮዳስን ለማስገደል ያሰማራቸውን ሰዎች ገለል አድርግ።
መቼም ምን ተፈጠረ ብዬ እንዳልጠይቀው እውነቱን አትነግረኝም። ለማንኛውም ደህና ዋል። ምን ነው አባቴ ሲመጣ ደነገጥሽ እንዴ?
አዎ በጣም ነው የደነገጥኩት። እኔ የምልህ የሰሙን ግን ይመስልሃል?
አዎ ሁሉንም ሰምቷል። እንደውም እየጠየቀኝ ነበረው።
ምን አሉ?
የሰማሁት ነገር እውነት ነው ወይ አለኝ።
እና ምን አልካቸው?
አዎ እኔና ህያብ እጮኛሞች ነን አልኩት። ግን በጣም ተናዷል።
አላልኩም? ቤተሰቦች ከኔ ጋር እንድትሆን አይፈልጉም። ልጃቸውን ለሀብታም መዳር ነው የሚፈልጉት።
አንቺ ባሰብሽው ነገር እንኳን አይደለም የተናደደው።
እና ታዲያ በምንድን ነው?
አይ እሱማ እኔ ፈልጋት ነበር ምናምን አለኝ።
ሂድ እባክህ አትቀልድ። ይልቅ ምን አሉ?
እንዴት ይችን የመሰለች ልጅ ሳታገባት ታስቀምጣታለህ? አሁኑኑ ቀኑን ተነጋገሩና ወስናችሁ ንገሩኝ። እኔ ድራችኋለሁ።
ለእኔም ቆንጆ ቆንጆ ልጆች ወልዳችሁልኝ አያት ታደርጉኛላችሁ አለኝ።
በእናትህ አትቀልድ፣ እውነቱን ንገረኝ።
ውሸቴን ነው እባክሽ፣ ምንም አላለኝም። የሰማንም አይመስለኝም።
እኔ ደግሞ የሰሙን መስሎኝ በጣም ደንግጬ ነበረ።
ቢሰማም ችግር የለውም። ዋናው እኔና አንቺ እንፋቀር እንጂ ማንም ምንም ቢል ግድ የለኝም።
አአ እንደዛ እንኳን አትበል። ከቤተሰብ ያልተባረከ ትዳር ብዙም ደስተኛ አያደርግም።
መቼም ደስተኛ አያደርግም ብዬ የደስታዬን ምንጭ ማጣት የለብኝም አይደል?
ማጣት ሳይሆን አሳመን ነው ያልኩ።
ለእሱ ጊዜው ይድረስና እንወያያለን። ባይሆን አሁን ምን ላግዝሽ?
አይ ምንም፣ ሂድና ቁጭ በል። አንተ እዚህ ስትሆን ስራዬን መስራት አልችልም።
እውነትም ታፈቅሪኛለሽ ማለት ነው።
ይሁንልህ። እሺ ሂድ አሁን ቁጭ በል።
Hello አለው። እንዴት ነህ? እሺ፣ ስለዚህ አሁን የግድ መምጣት አለብኝ? እሺ በቃ መጣሁ። እሺ እሺ። ይቅርታ እንግዲህ ዛሬ ጓጓሉትን ቁርስሽን ለመብላት እድሉን አላገኘም።
እንዴ ለምን?
እኔ የማስፈልግበት አንድ ስራ አለ። ወደዛ ልሄድ ነው።
እና በልተህ አትሄድም?
እኔ እየጠበቁ ስለሆነ ቶሎ መሄድ አለብኝ።
አይቆይም እኮ ቶሎ እሰራልሃለሁ።
የአንቺን ቁርስ ጠብቄ በልቼ እስከምሄድ ድረስ ሰዓቱ ይረፍድብኛል። ባይሆን ሙያሽ ሌላ ጊዜ ቀምስልሻለሁ። አሁን ግን አላስጠብቃቸው ልሂድ በቃ። ሰላም ወይ።
ቻው።
ምን ሆኜ ነው በተደጋጋሚ ስለ ሮዳስ የማስበው? ምንድን ነው እሷን አገኛት አገኛት የሚለኝ? ፍቅር ሊይዘኝ ነው እንዴ? እንደዛማ አታረግም ቢኒያም። በጣም የምትወዳት በጣም የምትወድ ፍቅረኛ አለች እኮ። ከእሷ ስለሌላ ሴትማ አታስብም። እንዲሁም ጧት ስጧ እኮ አስቀይማ ነው የወጣው። ፍቅረኛ ሄደህ ይቅርታ መጠየቅ አለብህ። አዎ አለብኝ። Hello ማን ልበል?
ሮዳስ ነኝ ቢኒ።
እንዴት ነሽ? ማታ እኮ ስደውል ስልክሽ አልሰራም አለኝ።
ስልኬ እባክህ ትንሽ ተበላሸ። በቃ ከፈለከኝ በዚህ ስልክ ቁጥር ደውልልኝ።
እኔ የምልሽ ዛሬ ይመችሽ ከሆነ ማታ ለማን እንገናኝ?
እኔ እንጃ እርግጠኛ አይደለሁም፣ ግን በቃ እሺ እንደዋወል።
እሺ በቃ ፕሮግራምሽን እና አሳውቂ።
እሺ እሺ ቢኒ ቻው። እሺ
እሺ በቃ ቻው። ቢኒ ምን ሆነ ነው? ምን እያረክ ነው ግን?
እንዴ ማሚ ወዴት እየሄድሽ ነው?
አንድ ለቅሶ አለ፣ ቀብር እየሄድኩኝ ነው።
እንዴ እና እንደዚህ ተሸፋፍነሽ ነው እንዴ የምትሄጂው?
ፀሐዩ እኮ ነው።
ማሚዬ ግን እውነት በጣም ነው ያዘንኩብሽ። ግን እንዴ ልጅሽ እኔን አላገባም ሲለኝ ቢያንስ እንኳን ደውለሽ ስሜቴ እንዴት እንደሆነ መጠየቅ አልነበረብሽ?
ምን ነው እሱስ ልክ ነሽ። ግን ይህን ሰሞን በተለያየ ጉዳይ busy ሆንኩና ለዛ ነው። ይልቅ ወደ በኋላ ቤት ነይና እናወራለን። አሁን ቸኩያለሁ ልሂድ። ቻው።
እሺ።
እንዴት ነህ? መቼም ከዚህ አጠፋም ብዬ ነው እዚህ የመጣሁት።
ልክ ነህ። ምን ፈለገኝ?
አረ በጭራሽ። ቢሮ ገብቼ ስወጣ እኮ እዚህ ትኖራለህ ብዬ ደግሞ የስራ ፊርማ እንዳለ ስለማቅ እንዴት ሆንክ ብዬ ልበል።
አሪፍ ነበረ።
ምን አሉ? ተስማማችሁ?
አይ ገና ነን። ስለኛ ሙሉ መረጃ ማወቅ ይፈልጋሉ።
ሙሉ መረጃ ማለት?
ድርጅቱ እስከ ዛሬ ምን እንደሰራ፣ ድርጅቱ እስከ ዛሬ በሰራቸው ስራዎች ተከሶ ያውቃል ወይስ አያውቅም፣ እስከ ዛሬ የያዛቸውን ፕሮጀክቶች ባለው ጊዜ አጠናቋል ወይስ አላጠናቀቀም፣ ስለ ባለቤቱ ሙሉ መረጃ፣ አሁን ደግሞ ድርጅቱ በእኔ ስም ስለሆነ ስለ እኔ ሙሉ መረጃ ማወቅ ይፈልጋሉ።
ምንድን ነው ይህን ያህል ማካበድ? ዝም ብሎ አብሮን አይሰሩም እንዴ?
የውጭ ድርጅት ስለሆነ አብሯቸው ስለሚሰራ ድርጅት ቀድሞ ማወቅ ይፈልጋሉ።
ታዲያ እንዴት ነው የሚያጣሩት?
እሱ አይታወቅም። በተለያየ መንገድ ነው የሚያጣሩት። እኛም ጋር ከሚሰራ አንድ ሰው በማይታወቅ መልኩ ይጠይቁታል።
በጣም ከባድ ናቸው።
አዎ፣ ለሚገቡበት ነገር በኋላ እንዳይጸጸቱ ቀድሞ ነው የሚጠነቀቁበት። ብቻ ከኛ የሚጠበቀውን እናሟላ እንጂ ሌላው ችግር የለውም።
እኛማ ሁሌም ቢሆን እኮ ከበቂ በላይ ዝግጁ ነን።
እሺ፣ አንተ ጋስ ምን አዲስ ነገር አለ?
ገና ጅማሬ ላይ ነን። የሆነ መስመር የያዝና እናወራበታለን።
አይ ጥሩ፣ እንደዛ ከሆነ።
የሮዳስን የስራ proposal በቃ ተውኩ አይደል? አሁን ሳስበው ግን ቆንጆ ስለነበረ ብንቀበለው አይጎዳንም ነበር።
ተጀምሮ መሀል ላይ ከሚቆም ከናካቴው አለመጀመሩ ይሻላል ብዬ ነው። ያው የሮዳስ ነገር ስለማይታወቅ።
እሱስ ልክ ነህ። የእሷ ነገር አይታወቅም። Hello አለቃ። አዎ ጨርሻለሁ። እሺ መጣሁ። እንግዲህ አለቃ ደወሉ፣ ትቼ መሄዴ ነው።
ችግር የለውም። እኔም ቀጠሮ ስላለኝ ትንሽ ቆይቼ መውጣት አይቀርም።
ጥሩ፣ መልካም ቀን።
እንዴት ዋልሽ?
Hello፣ እንዴት ነህ?
ጠዋት እኮ በደምብ ስላላየሁሽ አሁን ልይሽ ብዬ ነው የመጣሁት።
ስለመጣ ደስ ብሎኛል። ምሳ ከመጣህ ብዬ እንደውም የምትወደውን ነገር ነው የሰራሁልህ። አቅርብና ብላ።
እኔ እንኳን አልራበኝም። አንቺ ግን በላሽ?
አዎ በልቻለሁ፣ ግን በጣም ጠቆርክብኝ።
ያው ፀሐዩ እኮ ነው።
እሺ አሁን ቡና ላፍላለህ?
አይ ይቅርብኝ። ጠዋት እኮ በደንብ ስላላየሁሽ ብዬ ነው እንጂ ስራ ትቼ ነው የመጣሁት።
እና ምንም ሳቅምስ ልትወጣ ነው?
እየነገርኩሽ ኤልሹ።
ኤልሹ ነው ያልከው? የእኔ ፍቅር እናቴ የሚባሉት ቃላቶች ቀሩ ማለት ነው?
እነሱም አልቀሩም። ያው በግድ ካልበላ ስላልሽኝ እኮ ነው ኤልሹ ያልኩሽ።
እሺ።
በቃ ሊዲ፣ የኔ ፍቅር፣ ማታ ስመጣ በደንብ እናወራለን።
እሺ።
ደህና ዋይ።
ምን ነው አለቃ፣ ችግር አለ እንዴ?
መቼ ችግር ጠፍቶ ያውቃል? ትናንት የሮዳስን ነገር ጨርሰው ቢሆን ኖሮ ዛሬ ባልተቆጨው ነበር። ያው በአንተ ግዴለሽነት ምክንያት እንደፈራሁት ዋጋ ከፈልኩ።
የምን ዋጋ ነው?
ሰዎች ደውሎ ስለ ሮዳስ እንደሚያውቁና ምንም እንዳናረጋት ነግረውኛል።
እንዴት አወቁ?
ምን አውቃለሁ? የእነሱ ሰላይ ማን ይሁንማ አላውቅም። ብቻ ግን ግራ ተጋብቻለሁ።
በጣም ይገርማል። ቆይ ለምን እሷን እንዳንገላ ፈለጉ?
አላውቅም።
ታዲያ ቀጣይ እቅዳችን ምንድን ነው አለቃ?
ስለ እቅድ ስትጠይቅ ትንሽ አታፍርም?
ምን ነው አለቃ?
የተሰጠህን ቀላል ስራ መስራት ያልቻልክ እንደገና ሌላ ስራ እንስራ ትላለህ?
አለቃ ምን ላድርግ ብለህ ነው? እስካሁን አብረውን የሚሰሩትን እኔ ላኳቸው። እንዴት እንደሆነ ባላቅም እሷ ግን አመለጠቻቸው።
የሆነ ሆኗል። እንግዲህ አሁን የምታስረዳኝ ምን እንዳደርግ ነው?
አንተ ስላልከኝ ብዬ ነው።
አንተ የኔ ጭንቀት ገና አልገባህም።
ይሄ ሰውዬ ገና በቀሌን ሳልጀምር ተስፋ ቆረጠ ማለት ነው። Hello፣ የጠፋ ሰው አለሽ? እሺ፣ እዛው ጠብቅሻለሁ። ደግሞ ይቺ ምን ልታወራ ነው? በር ላይ ነኝ። አንድ የማናግርሽ ነገር ስላለ ውጭ እናውሪ። እሺ።
እቅዳችንን የሚያሰናክል አንድ ነገር ተፈጥሯል።
ምንድን ነው?
አለቃዬ አንቺና ዘድንግል ፍቅር እንዳይጀምሩ ንገራቸው አለኝ።
ምን? እና እሺ ብለኸው መጣህ? ቆይ ቃላችንስ?
ታዲያ ምን ማድረግ ነበረብኝ?
እንደምንም ብለህ ማሳመን ነበረብህ። የኛ አለቃ ፍቅራችን ነው ተባብለን ነበር። ቃላችንን ላለማጠፍ ፍቅራችንን ለመጠበቅ ምንም ነገር እናደርጋለን ተባብለን ነበር። አንተ ግን ይሄን ሁሉ የሚንድ ነገር ይዘህ መጣህ። በጣም ታሳፍራለህ።
ብዙ ለማሳመን ጥሬ ነበር፣ ግን ጭራሽ በእናንተ ፍቅር ለምን ይህን ያህል እንደተከራከርኩት አፋጦ ጠይቀኝ። አማራጭ ሳጣ እሺ ብዬው መጣሁ።
ተስፋዬን ለመበቀል ያሰብከው ፍቅርህን ለማዳን እንደሆነ ስትነግረኝ አምኜህ ነበር። ጉድ አደረግከኝ ፍቃዱ።
አሁንም እመኚኝ፣ አልዋሸሁሽም፣ ቃሌንም አላጠፍኩም።
ከዚህ በላይ ዓላማችንን ለማሳካት እኔም አንተም ቆፍጠን ብለን ካልታገልን ዛሬ በፍቅራችን የመጡ ነገ ደግሞ በህይወታችን ይመጣሉ። እሺ
እሺ ብዬው መጣሁ ማለት አንቺ እንድትቀበዩ እፈልጋለሁ ማለት እኮ አይደለም።
ታዲያ ምን ማለት ነው?
ተሸንፌ ወይ ደግሞ ቃሌን አጥፌ አይደለም ይህንን ያልኩሽ። ከማታው በኋላ እኔና አንቺ አንድ ነን። የተባለውንና የሚባለውን ነገር እየነገርኩሽ በጋራ መፍትሄ እንድንፈልግለት ነው ያለኝን የነገርኩሽ።
እሺ መፍትሄ ብለህ ያመጣኸውን እንስማው።
Hello ሊያዬ፣ እንዴት ነሽ?
አለሁ። እንዴት ነሽ?
አለሁ። እንዴት ነሽ? ግን ጠፋሽ። በሰላም ነው?
አዎ በሰላም ነው። እኔማ አሁን ወደ ቤት እየመጣሁ ነው ልልሽ ነው የደወልኩልሽ።
እውነት? ኧረ ነይ፣ በደስታ ነው የምቀበልሽ።
ካልሽሽ አንቺ እኮ ዙረታም ነሽ። ፈታ ለማለት እንዳትሄጂ ብዬ ነው።
ትቀልጅብኛለሽ አይደል? ልውጣስ ብል የት ነው የምወጣው?
ስመጣ ታዲያ ምን ይዤልሽ ልምጣ?
አንቺ ብቻ ነይ፣ ሌላ ምንም ነገር አልፈልግም።
እንደዛ የሚባል ነገር የለም። ወይ ልምጣና አብረን ወጥተን አንዳንድ ነገር እንገዛለን።
እሺ ካልሽ።
እየደረስኩ ስለሆነ ብዙም አልቆይም።
እሺ ነይ።